السلام عليكم ورحمة الله وبركاته. الحمد لله الذي بنعمته تتم الصالحات. الحمد لله الذي بنعمته تتم الصالحات. الحمد لله الذي بنعمته تتم الصالحات. አልሐምዱሊላህ፣ አላህ ይህን የመሰለ ቀን አላህ የወፈቀን፣ ለአላህ ምስጋና አላህ ይገባው። መስጂዱ ስሙ ምን ይሉታል? አራሕማ። ረሕማ ከፈለገ ሰውየው ቁርአንን ማድመጥም አንድ ረሕማ የሚያመጣ ነገር ነው። ወአንሲቱ ለዓለኩም ቱርሐሙን አይደል? እነዚህ ልጆችም አላህ አኼራ ላይም እንዲህ ወላጆቻቸውን፣ መሻይኾቻቸውን፣ ሀገራቸውን የሚያስከብሩ አላህ ያርጋቸው። አባት እናታቸውም እዚህ ያሉ እንኳን ደስ አላችሁ። እናንተም ትልቅ ስጦታ ለልጅ አባት ሰጥቶ ወደ አኼራ የሚሄደው ይላሉ። አልአደብ ወልዕልም፣ አደብና ዒልም እውቀት፣ የቁርአኑም የዲኑም፣ ይሄ ሁለቱን ሰጥተኸው ብትሞት ትልቅ ስጦታ ሰጥተህ ሞት ቀር ለልጅ። አደብ ያለው ልጅ፣ ዒልም ያለው ልጅ፣ ቁርአን የሐፈዘ ወለ በቁርአን የሰራ ልጅ፣ ይሄ ነው ቀብር ላይም ዱዓ እያረገልህ ቀብርህ ላይ ጭርታህን እንዲወገድ የሚያደርገው፣ አኼራም አላህ ፊት እንድትከበር የሚያደርገው ይሄ ነው። ልጆቻችንን ቁረተል ዐይን አላህ ያርግልን። ብዙ ዑለማዎች ሱና ሰላት ተሸሁድ ሁሉ ከጨረስን በኋላ መጨረሻ ዱዓ ሰዓት ላይ هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما፣ ይህን ዱዓ ይላሉ። ትልቅ ألا إن نعم الله كثيرة وأجلها نجابة الأولاد ይላል። የአላህ ጸጋ ብዙ ነው። ከሁሉ በላይ ግን አደብ ያለው፣ ጮሌ የሆነ፣ አቅለኛ አደብ ያለው፣ እንዲህ አይነት ቁረተል ዐይን የሆነ ዙርያ ሲወጣ ይሄ ነው ደስታ። አላየሱም ሰይድና ኢብራሂም وإذ يرفع إبراهيم القواعد من البيت وإسماعيل። ደስ አይልም? አባትና እናት፣ አባትና ልጅ አንድ ላይ ዲን ሲኻድሙ፣ ልጆቻችንም እንደዛ አላህ ያርግልን። ولهذا ይሄ የቀልብ ኑር ከሚያመጣ ነገር አንዱ ይሄ ቁርአን ነው። ዑለማዎቻችን የምናከብር አላህ ያደርገን። ዓሊም የሚኻድም፣ ዑለማዎችን የሚኻድም፣ የእነሱን ዱዓ የሚወስድ ሰው ከዘሩ አላህ ዓሊም ያወጣሉ። ኢማም አልገዛሊ ሑጀተል ኢስላም አባታቸው እኮ ዓሊም አልነበሩ። ይሄ ሁላችሁም እዚህ ያላችሁ ነጋዴ የሆንክ አሁን ከኔ ከልጆቼ ዓሊም ሙፍቲ ይወጣል ወይ? ኢማም አልገዛሊ ልጃቸው ዓለምን በዒልም የሞሉ አባታቸው ዓሊም አልነበሩም ይላል ተርጀማቸው ላይ። ግን የነበራቸው ባህሪዎች አሉ። አንዱ ሐላል ይከስባሉ፣ የሚበሉት ሐላል ነው። አንድ። ሁለተኛ ዒልምና ዑለማዎችና የዒልም መጅሊስ ይወዳሉ። ሶስተኛ ዑለማዎች መድረክ ሲሐድሩ ያሉ መሰለን ሰውየው ዋዕዝ የሚያደርግ ከሆነ፣ ሰው የሚመክር ከሆነ፣ ዳዕዋ ሲያደርግ ያዩትና ያ አላህ እንዲህ አይነት ልጅ ስጠኝ ይሉትና አላህን ይማጸናሉ። ሌላ ደርስ ላይ ደግሞ ሲሄዱ ሼኹ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ أركان الصلاة እንዲህ ነው፣ مبطلات الصلاة እንዲህ ነው ብሎ ስለ ፍቅህ ሲያቀርቡ ይሰሙና ያ አላህ እንዲህ አይነት ልጅ ስጠኝ ይላል። فاستجاب الله دعاءه፣ አላህ ዱዓቸውን ሰምቶ ሁለት ልጆች ሰጣቸው። እነዚህ ሁለቱ ዘመናቸው ላይ አምሳያ ያልነበራቸው ዓሊም ሑጀተል ኢስላም ሙሐመድ ቢን ሙሐመድ አልገዛሊና አሕመድ የእሳቸው ወንድም። ይሄ አያችሁ አይደል? ከዘራችን ዓሊም እንዲወጣ ሐላል መከሰብ፣ ዑለማዎችና ዒልም ያለበት መድረክ መሄድ፣ አላህን መለመን፣ እነሱን መኻደም፣ ከነሱ ዱዓ መውሰድ። ስንት አለ ዓሊም ያልነበረ ከሞተ በኋላ ከዘሩ ዑለማዎች ወጡ። ወካነ አቡሁማ ሳሊሓ። ወሊሃዛ አላህ ስብሓነሁ ወተዓላ እኛም ከዘራችን ዓሊም ሳሊሕ የሚወጣ አላህ ያደርግልን። ዓሊም የሚነካስ፣ ዑለማዎችን ክብር የሚነካ፣ ዑለማዎችን የሚያዋርድ፣ ዑለማዎችን በመጥፎ የሚያነሳ። ህንድ ላይ አንድ ዓሊም ነበሩ።
ዑለማዎችን ክብር የሚነካ እነሱን የሚያዋርድ ሰው ከቀበራችሁት በኋላ ለቂብላ ጀርባ ይሰጣል፣ ካላመናችሁኝ ከፍታችሁ እዩ ይሉ ነበር። አንተ ኑጥፋ እያለህ እሱ ተሐጁድ ሰላት ላይ ያለቀሰ ዓሊም ስትነካ አላህ ምን ይለኛል አትልም? እነሱን መኻደም ቢያቅትህ እንኳን በዚህ ሐዲስ አንሰራም። من كان يؤمن بالله واليوم الآخر فليقل خيرا أو ليصمت እኮ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወይ ኸይር ተናገር፣ ወይ መልካም ነገር ተናገር፣ ወይ እነሱን ኸድም። ቢያቅትህ ዝም አትልም። ላኢላሃ ኢለላህ። አላህ አደብ ይስጠን። ወሊሃዛ ዛሬ የቁርአን ቀን ነው። እንግዲህ ቀኑ የቀልብ ኑር፣ በሳምንት ውስጥ ቀልቡ ኑር እንዲሆን ማን ይፈልጋል? በአንድ ሳምንት ውስጥ ግን በታዘዘው ነገር ለመስራት ዝግጁ ነው? ስድስት ነገሮች አሉ። ሶስቱ የምንሰራቸው፣ ሶስቱ ለመስራት ደግሞ ሶስት ነገር አጋዥ የሚፈልጉ ነገሮች ናቸው። አንደኛው تلاوة القرآن بالتدبر في الصلاة وخارج الصلاة፣ ቁርአንን አስተንትኖ ማንበብ ሰላት ውስጥም ከሰላት ውጭ ማለት የተሐጁድ ሰላት ላይም ዱሓ ሰላት ላይም ሌሊትም የተወሰነ 24 ሰዓት ላይ ጊዜ እንኳን ብታጣ ከፍተህ እየው አሉ ቁርአን እንዲህ እንኳን እየው አሉ። ዛሬ ሞባይል ስንቴ ነው የምንከፍተው? ሞባይል በምናይበት ቀድር ቁርአን ብናይ يمكن እንበር ነበር። ከዛ ቁርአንን አንዱ ይሄ ነው። ሁለተኛው أذكار الصباح والمساء። ያው በየቤቱ አሁን እገሌ ቅሩባት አላህ የማይቀራበት ሰው አለ። አሁን ቤት ኸልቁ በሙሉ ቅሩልኝ ይላል። ላኢላሃ ኢለላህ። አንድ ሴት ሳሊሕ ሴት ነበረች። የቁርአን አዘማ እንድታውቁት ሳሊሕ ናት። ስለ እሷ አንድ ሀብታም ይሰማል። ለትዳር ይጠይቃታል። ሰውየው ሁሉ ነገር አለው ዲን ሲቀር። صلوا على النبي። ሁሉ ነገር አለው ዲን ሲቀር ምንም የለውም ማለት ነው። ድሃ ማለት የኢማን ድሃ የወንድም ድሃ አይደል? እሱ በንብረቱ በምኑ ክብሪያ አለው። ጠይቁልኝ አለ። እሷን መጥተው እገሌ ለትዳር ይጠይቃል ሲሏት ስለ አሕዋሉ ጠየቀች። ሳሊሕ አይደለች? ድሮ የሚጠየቀው ዲን አለው ወይ ነው አንደኛ ጥያቄ። አይ ሁሉ ነገር አለው አሏት። ማሻአላህ ንብረትም ሁሉ ግን ዲን ላይ ያን ያህል አይደለም ስል አልፈልገውም አለች። ሄደው ነገሩት። አልፈልግም ብላለች ሲሉት እኔን አለ እኔን እምቢ ትላለች አለ። ሲሕር ነው የማስደርግባት አለ። ከተማቸው ላይ የታወቁ ጠንቋዮች ነበሩ፣ ሳሒሮች። አላህ ይጠብቃል። ሄዶ ይሄን ያክል ብር ከፍልሃለሁ ገሌት የምትባልን ሲሕር አድርግባታል። መርሐባ አለ። ቢል ቢል በተማረው ቢሞክር ምን ቢል አቃተው አቃተው። ምን ሆነ አቃተኛ። ከኔ ይበልጥ የሚያውቅ ስለ ሲሕር እሱን ጠይቀዋል። ሄዶ ያኛው ይሄን ያክል ብር እሰጥሃለሁ ሲሕር አድርግባታለሁ ቢል አቃተው። ከሁላችን በላይ ትልቅ አለ ሳሒር አለ አሉት ከተማ ላይ እሱ ጋር ሄዳሉ። ሄደ ይሄን ያክል ብር እሰጥሃለሁ እቺን ብቻ ሲሕር አድርግልኛል። አላህን የማይፈራ ሰው እኮ ያ ቢሞክር ቢሞክር አቃተዋል። ምን ሆንክ ሲለው ስማ አለው፣ إن هذه المرأة كل ليلة قبل نومها تقرأ سورة البقرة فمن يقرأ كل ليلة سورة البقرة فلن نقدر عليها። እቺ ሴት ወንዶችን የበለጠች ሴት ሁሌ ከመተኛቷ በፊት ሱረተል በቀራ ትቀራለች አለ። ሱረተል በቀራ ሁሌ የሚቀራ ሰውን አንችለውም አለኝ አለ። ዛሬ አቧራ የለበሰው ቁርአን ማለት ነው። ሞባይላችን መስታወት አድርገን መስታወቱ ጠርገን እንዳይሰበር ለጥፈን፣ ቁርአናችን ግን አቧራ ለብሷል። አላህ ምን ይለናል እኛ? አላህ ወደ ቁርአን አላህ ይመልሰን። ለሃዛ አንደኛው ቲላወተል ቁርአን፣ ሁለተኛ አዝካር ሰባህ ወልመሳ። ይኸው ቤቱ ቁርአን የሚቀራበት ቤት አለ። ለቤተሰቡ ይሰፋል ቤቱ። ድሮ ሁለት ክፍል ቤት ነው፣ 15 ልጅ በቃቸው። ዛሬ ትልቅ ቤት አጥር አለ፣ የኤሌክትሪክ አጥር አለ፣ ሽቦ አለ፣ ተናካሽ ውሻ አለ፣ ይኸውልህ አለ። አልበቃም አሉ ቤቱ። አጂ ስር ቁርአን የሚቀራበት ቤት ይሰፋል አሉ። ቀልብህ ራሱ ሙንሸሪሕ ይሆናል ስትገባ እዛ ቤት። ሙጀረብ እኮ ነው ይሄ። ሳሒቡል ቁርአን ሁሌ ቁርአን የሚቀራ ሐፍዘ ይሁን يمتع بعقله ولو تعمر 100 عام፣ 100 ዓመት ቢቆይም አቅሉን አላህ ይጠብቅለታል። ይኸው አዲስ አበባ አሉ አንድ አያት 90 በላይ ዕድሜ ደርሰዋል። ያለ መነጽር ከሩቅ ይለያሉ የገባውን ሰው። ምንድን ነው ሲል شغلها الشاغل تلاوة القرآن፣ ቁርአን ነው የሚቀሩት በቃ። አላህ ይወፍቀና። ዘን አንደኛው تلاوة القرآن ሰላት ውስጥም ከሰላት ውጭም ማብዛት። ሁለተኛ ዚክር أذكار الصباح፣ ጠዋት ላይ أصبحنا وأصبح الملك لله፣ ማታ ደግሞ أمسينا وأمسى الملك لله። أذكار الصباح والمساء ሳናቋርጥ መቅራት። ይሄ ሁለተኛው። አንደኛ ምን አለ? تلاوة القرآن። ሁለተኛ أذكار الصباح والمساء። ሶስተኛ الله أكبر፣ አላህ ያግራለን። قيام الليل يا بني لا تكثر النوم بالليل فإنه من يكثر النوم بالليل يأتي فقيرا يوم القيامة። ሌሊት እንቅልፍ አታብዛ ልጄ ሆይ ብላ እናት ስትመክር፣ ሌሊት እንቅልፍ የሚያበዛ ሰው አኼራ ድሃ ሆኖ ይነሳል። تتجافى جنوبهم عن المضاجع አለ። ቢያንስ ሁለት ረክዓ እንኳን ሱብሂ ከመድረሱ በፊት بركعة في ظلام الليل تحييها